እንዴት ዋልክ?
እንዴት ናችሁ? ይቅርታ ትንሽ አስቸኳይ ስራ ገጥሞኝ አመሸሁ።
ችግር የለውም። ጓደኛዬ ናት፣ ሰላም ትባላለች።
እንዴ ታዲያ እንግዳ እንዳለብን ለምን አልነገርሽኝም?
ስልክ ስታነሳልኝ አይደል ሰላም?
ሰለሞን እባላለሁ።
ሰላም።
ሰላም።
ማለቴ ስሜ ሰላም ነው።
ባለቀ ሰዓትም ቢሆን የመጣሁት እንግዳችንን እንንከባከባት። ቡርጥልቅ የለችም እንዴ? ቡርጥልቅ! ጁዲስ የለችም እንዴ? ቡርጥልቅ!
ደህና መሸህ አባትየው።
ተናገሪ። አንቺ ማነሽ? ማነው እዚህ ቤት የላከሽ? ለነገሩ የጁዲና ስቲ ሰምቼሻለሁ። እሷ ነች እዚህ ቤት የላከች?
እናንተ ጭራቆች!
ጭራቆች? ማነው ጭራቅ?
እህት፣ እቺ ምስኪን ልጅ ላይ ለካ ስትጫወቱባት ነበር።
አልገባኝም። ግጥም እየገጠምሽ አይደለም አይደል?
ቃላቶቼ ስድ ሆኑብህ አይደል? እንግዲያው በግጥም ላርግላ። ላይሽን ላየው ሰው ምስኪን ትመስያለሽ።
መቼም ስለ እህቴ አይደለም አይደል የምታወሪው?
የዛሬ ቃላቶች ቤት አልመታሉክ ስድ ሆኑብህ አይደል? እውነት ግን አንተ ለህይወት ወንድሟ ነህ? ምላስህ ቢተሳሰር የጥያቄዬን መልስ ፊትህ ላይ አግኝቼዋለሁ።
የማየው ነገር እውነት ነው? መጠጥ ጠጥተሽ ነው አይደል?
ሰሌ ስልክ እኮ አላነሳ ስትለኝ text አድርጌልሃለሁ። እኔም ጠጥታ ሳያት ደንግጫለሁ።
ውሸታም ውሸታም በላት። እኔ እንደዚህ በብሶት ሰክሬ ስንገዳገድ፣ እሷ ግን ከጓደኛዋ ጋር ቁጭ ብላ ስትስቅብኝ ነበር።
ይቅርታ ጓደኛዬ ስለደከማት ማረፍ ትፈልጋለች። ሰላም የኔ ክፍልሽን ላሳይሽ።
እማዬ እኮ ወደ ውጪ ከባሏ ጋር ሄደች ልትዝናና። እኔን እዚህ ፍዳ ውስጥ ከታኝ፣ እሷ ግን እዛ። ለነገሩ አንተስ ለወለድካት ልጅ መች ጊዜ ኖሮ ያውቃል? አትጠጋኝ። ይህን የሚያክል ትልቅ በደል ከፈጸምክብኝ በኋላ አቅፈ ልታጽናናኝ ነው?
ቆይ እስቲ እኔ ምንድን ነው ያደረግኩሽ ልጄ?
እኔስ ምን አደረግኩ? በእሳት የጠበስኩትም የራሴን ገላ የራሴን ሰውነት ነው።
እሱን ብንረሳው ጥሩ።
ግን ለምን እንደዚህ ያደረግሽ ብለህ እንኳን አትጠይቀኝም አይደል?
መልሱን ስለማውቀው መጠየቅ አያስፈልገኝም። ህይወትን በጣም እንደምጠያት አውቃለሁ።
ቤቱን እፈልገዋለሁ፣ ይሄኛውን ቤት።
ምን?
ምን ነው የንብረቴ ብቸኛ ወራሽ አንቺ ነሽ አላልከኝም ነበር?
እሺ በቃ አሁን ጠጥተሻል። ግቢና ረፍ በይ። ሁሉንም ነገር ጧት እንነጋገራለን።
ሰክሬ የቀባጠርኩ መስሎ ነው አይደለ? ይልቁንስ ሆዴ ያባውን ነው በቅሎ ያወጣው።
አሁን ግቢና ረፍ በይ። ሲነጋ ሁሉንም ነገር እንነጋገራለን። ነይ እስቲ።
ቆይ የጁዲ እናት ናት ዳዊት የህይወት ፍቅረኛ ያለችሽ?
እሷ ናት እዚህ ቤት የላከችኝ። በነገራችን ላይ የምስራቅ ሰራተኛ ነበርኩኝ። ጁዲ ደግሞ እዚህ ቤት ሰራተኛ የለም ስትላት አጋጣሚ ምስራቅና ባሏ ደግሞ ወደ ውጭ ሊሄዱ ነበረ። ከዛ በኋላ ሄዳ ምስራቅ ከደላላው ጋር ተነጋገረችና ደላላ ቤት ወሰደችኝ። ከዛም ሰለሞን መጥቶ ከደላላ ቤት ወደዚህ አመጣኝ። በቃ ይሄ ነው።
ስለዚህ ለእሷ ለመሰለል ነው ወደዚህ ቤት የመጣሽው?
የመጀመሪያ ቀን ታስታውሳለህ? ክፍሌን ያሳየኝ ጊዜ እንዲሁም ተሳስቼ የጁዲ በር ላይ ቆሜ ነበር። እናም እንደ አጋጣሚ ህይወት ላይ ያሴረችውን ሴራ ሰማሁ። ከዛም ሰላይነቴን ረስቼ ለህይወት ማዘን ጀመርኩ። ግን አሁን ሳስበው ሳልሳሳት አልቀርም።
አልተሳሳትሽም። እህቴ ልክ እንዳየሻት የዋህና ምስኪን ሴት ናት።
አንዴ ተሰንቅሮ ከጉሮሯችን ማን ያወጣልናል? ኋላ ስንጥሩን ካልተጠነቀቅን ገንፎውን ስንበላ ጨርሷ።
በእርግጥ ለህሊናሽ ተገዝተሽ ለእውነት መቆምሽን ሳላደንቅ አላልፍም።
ምስራቅ እያንዳንዱን ቤት ውስጥ ያለውን እንቅስቃሴ እየተከታተልኩ እንድዘግብላት ነበር የጠየቀችኝ።
እና ምን አልሻት? የጁዲ እንጀራ እናት መጥፎ ሴት ናት አልሻት? ለነገሩ እንደዛ አትያትም። ምክንያቱም አንቺ ያየሽውን ብቻ የምታምኚ ጥሩ ሴት ነሽ።
አሁንም ቢሆን እየሰማሁ እንጂ እያመንኩ አይደለም።
ሳሚ የህይወት የድሮ ፍቅረኛዋ ነው፣ የልጇም አባት ነው።
አንተስ?
እኔ ምን ብቻ አሁንም ወንድሙ አይደለህም እያልሽም ባልሆነ እርግጠኛ ነኝ ጁዲ የህይወቱ ሽማ ነው እንደምትላት እርግጠኛ ነኝ። ግን እመኚኝ ሁሉም ነገር ውሸት ነው።
እሺ፣ በሁለት ጥይት ስለሚመታው ሰው ሰምተህ ታውቃለህ?
መሀል ሰፋሪ።
ይቅርታ፣ እኔ በሁለት ጥይት መመታት አልፈልግም። ቢያንስ በአንድ ጥይት ብመታ የመትረፍ እድል ይኖረኛል።
ልክ ነሽ ልጄ። እኔም ጋር ትልቅ ጥፋት አለ። ክፋትሽን እንጂ ጭንቀትሽን አልተረዳሁትም ነበር። እንደ አባት ቀርቤ ውስጥሽን መመርመር ነበረብኝ። ይቅር በይ ልጄ። ጁዲ አልተነሳችም እንዴ?
አላየኋትም። ሄጄ ልቀስቅሳት እንዴ?
አንቺ ቁርሱን አቀራርቢ፣ እኔ ሄጄ እቀሰቅሳታለሁ።
እንዴት አደርሽ ቡርጥልቅ?
አይ ነገ የለ ነጋ። መቼም ነገር ስናገላብጥ።
የምን ነገር? ምን ሆነሻል?
እየሆነ ያለው ነገር ሳይገባኝ የሆንኩትን አውቀዋለሁ ብለሽ ነው? የገባኝ እንዳልገባኝ አሁን ገና ገባኝ አለ ከያኔው። እኔም ያልገባኝ እንደገባኝ አሁን ነው የገባኝ።
ምንድን ነው ግራ የምታጋቢኝ እንዴ?
እንዴት አደራችሁ?
እኔ ደህና አድሬያለሁ። እናንተስ ደህና አደባችሁ?
አልገባኝም። ቆይ ልጅቷ ምንድን ነው የሆነችው?
ምኑን ያልገባሽ? ቆይ ደህና ደባችሁ ማለቷን ያልገባሽ? በእሷ ቤት እኮ እኔ ተኝቼ አድሬ እናንተ ስታደቡ አደራችሁ ማለት ነው።
ምንድን ነው የምናደባው?
ይሂ ለማንኛውም ስለ ሰራተኛዋ ትክክለኛ ማንነት አውቄያለሁ። ሰላይ ናት።
ምን?
እኔም ልክ ስሰማ እንደዚህ ነበር የደነገጥኩት።
ጁዲ የለችም። እሺ አሁን በዚህ ጧት የት ሄደች ይባላል?
እሺ ጁዲ፣ አስራኩሻ ደረሰልሽ። ምን የመሰለ ቁርስ መሰለሽ?
ቆይ ግን ለምንድን ነው በጠዋት እፈልግሻለሁ ብላ የጠራኝ?
እንዴ ጁዲ፣ ይህን የመሰለ ቁርስ ሰርቼ መጥራቴ ቆንጆ ምክንያት አይሆንም?
ብቻ ለቁርሱ ነው እንደዛ አጣድፌ የጠራሁሽ እንዳትለኝ።
ቆይ ግን አንቺ ስለ ማታ የነገርሽኝ ነገር ምንም አታስታውሽም ማለት ነው?
ማታ እኮ በጣም ጠጥቼ ነበረ። በህይወቴ እንደዛ ጠጥቼ የማውቅ እራሱ አይመስለኝም። ግን ምን ነገርኩ?
ቁርሳችንን ከበላን በኋላ አስታውስሻለሁ ወይ ደግሞ እነግርሻለሁ።
እና ቡርጥልቅ እኔን ለመሰለል ከጁዲ እናት የተላከች ሰላይ ናት እያልከኝ ነው? እኔ ይህንን በፍጹም አላምንም።
እኔ ግን እያወራችሁ ያላችሁት ነገር ምንም ሊገባኝ አልቻለም። ቆይ ህዊ፣ እንዴት ነው ሰራተኛዋ አንቺን የምትሰልልሽ?
ቡርጥልቅ በጣም ምስኪንና የዋህ እውነተኛ ሴት ናት። ለዛም ነው ሁሉን ነገር ትታ የተላከችበትን ዓላማ ትታ ከአንቺ ጎን የቆመችው። ሲቀጥል ደግሞ እሷ ጥቅሟን የምታስቀድም አይነት ሴት አይደለችም። ታዲያ ይቺ ሴት አትገርምም?
ግን እኮ ቅድም ስትገላምጠኝ ነበር።
ማታ አንቺና ሰላም ስለ ሳሚ ስታወሩ ስለነበረ ትንሽ ብዥታ ተፈጥሮባት ነበር።
ማለት ስለ እኔና ስለ ሳሚ ያውቃለች ማለት ነው። ይሄ ማለት እኮ በማንኛውም ሰዓት ለጁዲ እናት ልትነግራት ትችላለች ማለት ነው። ይህ ነገር የበለጠ ነገሩን ያባብሰዋል።
ባልሽ ግን ስለዚህ ነገር ያውቃል?
ሰላም፣ የሚገርመው ነገር እኮ እሱ ነው። የአሁኑ ባለቤቷ ስለ ድሮ ህይወቷ ምንም የሚያውቀው ነገር የለም።
እንዴ ህዊ፣ ምን ሆነሻል? እንዴት እንደዚህ አይነት ነገር ከባልሽ ትደብቂያለሽ? ይሄ እኮ ያለፈ ህይወትሽ ነው።
ፈርቼ ነበረ ሰላም። ያለፈ ታሪኬ ቢሆንም በዚህ ምክንያት ባሌን አጣዋለሁ ብዬ በጣም ፈርቼ ነበር።
ቆይ ቢያውቅ ምን ይፈጠራል?
እኮ የእኔም ስጋት እኮ ይሄ ነው። ቢያውቅ ምን እንደሚፈጠር አለማወቄ ነው ስጋቴ። በዛ ላይ ደግሞ ልጇ አለች፣ በዚህ በኩል ደግሞ ሳሚ።
ሳሚ እንኳን በዚህ ሚስጥር መውጣት ተጎጂ ይመስለኛል።
ሌላ እኔን የሚጎዳበት ምክንያት ካገኘስ?
ምንድን ነው እሱ ደግሞ?
አሁን ማታም እንዳልኩህ አትነግረኝም?
እስኪ መጀመሪያ እንጠጣ እስኪ።
ወይኔ አባዬ እኮ ነው። 7 missed call አለ። እንዴት እስካሁን አላየሁትም?
እስኪ አንሺላቸው።
Hello አባዬ።
እዛም ማይረባ ሰው ጋር ነው አይደል ያለሽው?
ያቺ ማትረባ መሆን አለባት ይሄንን የነገረች።
ከእሱ እንድትርቂ ብዙ ጊዜ አስጠንቅቄሽ ነበር እኮ ልጄ።
እወድሃለሁ አባዬ፣ ግን ደግሞ ያንተን ምርጫ እንዳከበርኩት የኔንም ምርጫ ማክበር አለብህ።
ይኸውልሽ ማታ ትንሽ ሞቅ ስላለሽ በደንብ አላወራንም። አሁን ተገናኝተን ማውራት እንችላለን።
ምንድን ነው የምናወራው አባዬ?
እሱን ስንገናኝ እነግርሻለሁ። አሁን የት እንዳለሽ ንገሪኝና መጥቼ ልውሰድሽ።
ደህና ዋል አባዬ፣ እወድሃለሁ።
ማታ ሰክረሽ የሆነ ነገር ቀባጥረሻል ማለት ነው።
እንደ ቀባጠርኩማ ግልጽ ነው። ግን አንተ ይህንን በምን አወቅ?
እንዴ ራስሽ እኮ ነሽ የነገርሽ።
እኔ ምንድን ነው የነገርኩ?
ቆይ ሰለሞን ራሱ ምን ሆነው እንደዚህ አይነት ሚስጥር የሚደብቅሽ?
የኔ ቆንጆ፣ በዚህ አይነት እኮ እዚህ ለመቆየትሽ ምንም ዋስትና የለሽም ማለት ነው።
ያ ስግብግብ ሳሚ እንደሆነ ጁዲን ለማሳመን አንድ ደቂቃ እንኳን አይፈጅበትም። አንድ ደቂቃ።
ሲጀመር ልጅቷ ዋልጌ ነገር ነች። እንዲህ እንደምትጠላሽ ራሱ እኮ በግልጽ ነው የሚያስታውቀው። እስካሁን ራሱ እንዴት ዝም እንዳለች ግራ ገብቶኛል።
ሰለሞን ቃል አስገብቷታል። እሱ በሕይወት እስካለ ድረስ ቤቱን ማከራየትም ሆነ መሸጥ መለወጥ እንደማትችል ትልቅ ቃል እንዳስገባት ነግሮኛል።
ቀድሞውኑን ቆይ ቤቱን በእሷ ስም ለምን አደረገው?
እሱማ ልጁን እናትየው እንዳትወስድበት ብሎ ነበር።
እኮ ቤትን የሚያክል ነገር መደለያ ነው እንዴ? ይኸውልሽ አሁን አሁንማ ሰለሞንን ራሱ መጠራጠር ጀምር።
ዳዊት እንዴ ስለማን እያወራን እንደሆነ እያስተዋልክ እንጂ።
ዴቭ እውነቱን ነው። ቆይ በዚህ ሰዓት እኮ ማንም አይታመንም። ሂዊ ቆይ አውጥቶ ቢጥልሽስ?
ሰሌ በፍጹም እንደዚህ አይነት ሰው አይደለም።
የኔ ዋ እስከ ዛሬ ባለማወቅሽ ብዙ ተጎዳሽ። በቃ ይበቃሻል። እስቲ አንዳንዴ መጠራጠር የሚባል ነገር እንኳን ልመጂ። ይኸውልሽ እኔ ይህንንም ነግርሽ እንደ ጓደኛ አይደለም እንደ እህት ነው።
አይሆንም ሳሚ፣ ይሄ በፍጹም መሆን የሚችል ነገር አይደለም። ቆይ ሲጀመር እንዴት እኔ ይህን ሚስጥር ነገርኩ?
እንዴ ጁዲ፣ እኔ መደበቅ ነበረብሽ? የወደፊት ባልሽ እኮ ነው።
በእኔ ስም ይሁን እንጂ ቤቱ የአባቴ ነው። እሺ።
አይ ነው፣ ግን ደግሞ ማንም ሲፈነጭበት ማየት አትፈልጊም እና ተሳሳትኩ?
እባክህ ከዚህ በኋላ ስለዚህ ጉዳይ ማውራት አልፈልግም።
እኔ ግን የሆነ ስጋት አለኝ።
የምን ስጋት?
ይቅርታ ግን አባትሽን መጥፎ ሰው ለማድረግ ፈልጌ አይደለም።
ስለ አባቴ ማውራት ተውና ስጋትህን ብቻ ተናገር።
ምናልባት አባትሽ አንቺን ስለሚወድሽ ይሆናል አንቺን በእጁ ለማስገባት የቤቱን ካርታ የሰጠሽ።
እንዳትጨርሰው። ቆይ አባቴ እንዴት አድርገህ ነው የምታስበው?
ቆይ እንጀራ እናትሽና አባትሽ የተጋቡት በፍጥነት ነው አይደል? ያ ማለት አባትሽ ምናልባት ከዚህ በፊት ከዛ ሴት ጋር የሆነ ግንኙነት ይኖራቸዋል ማለት ነው።
ሳሚ!
እንዴ ግምቴን ብቻ እኮ ነው እየነገርኩሽ ያለሁት ጁዲ።
ስለ እንጀራ እናቴ ቢሆን እያወራ ያለው አምናሃለሁ። አባቴን ግን በደንብ አውቀዋለሁ። እሺ።
እንጀራ እናትሽን ግን አታውቂያትም። እመኚኝ፣ እንደምንም ብላ እጅሽ ላይ የገባውን የቤቱን ካርታ እጇ ለማስገባት አይከብዳትም። ስለዚህ ሳትቀድምሽ አንቺ ደግሞ መቅደም አለብሽ እያልኩሽ ነው።
እናት ተብዬዋም ሰሌ ብላ ባላየ ላሽ አለችኝ። ታዲያ ቡርጥልቅ በማያገባ ገብታ እኮ መከራዋን አየች። ለነገሩ ምን አገባኝ እኔ ገንዘቤን ከፍላኝ የለም። ወይኔ ደግሞ መታጅ ከምን ብትለኝስ ምን ልነግራት ነው? አዋ እውነቱን ነግራታለሁ። እንዴ አረ ምን ሆኜ ነው? የትኛውን እውነት ነው የምነግራት?
የህይወትን ነው ወይስ የጁዲን? ኡፍ፣ ይችን ነገርማ በግጥም ነው መጻፍ ያለብኝ። በዚች ውሸት ዓለም እውነትን ፍለጋ ብዙ ያስኩነኛል።
አትልፊ ወዳጄ፣ እውነቱን ከፈለግሽ እኔ ጋር ይገኛል። ቆንጆ ገጠምኩልሽ አይደል?
ያዘሽኝን ስራ እየሰራው ነው። ሌላ የምታዥኝ ስራ ከሌለ እባክሽ።
ይቅርታ፣ ቁጣ ከአንቺ ጋር አይሄድም።
እንግዲህ ተከትሎኝ ከመጣ ተመለሰ አልለው። አንዳንድ አመል እኮ በሄድሽበት ይከተልሻል። ልክ እንደ አንዳንድ ሰው አውቀዋለሁ ስትይ እንደማታውቂው ማለት ነው።
በመጀመሪያ ስላዘንሽልኝ አመሰግናለሁ።
ወንድምሽ ሲሰማ ተሳስቶ ነው። እኔ ያልኩት ስላዘንኩባት ነው ያልኩት።
የሰማሽውን ብቻ የምታምኚ ከንቱ ሰው እንዳልሆንሽ አውቃለሁ።
እኔ የምለው ቆይ እዚህ ቤት የመጣሁት ለስለላ እንደሆነ ካወቃችሁ እስካሁን እኔ እዚህ ምን እሰራለሁ?
ስለላሽን ጨረስሽ ማለት ነው?
የዚህ ቤት እንቆቅልሽ አይደለም በስለላ በስሌትስ ይፈታል ብለሽ ነው?
እኔ ብዙ አስቸጋሪ ህይወት አሳልፌ የመጣው ሰው ነኝ።
ማን አልጋ ባልጋ ሆኖለት እዚህ ደረሰ ብለሽ ነው?
መጀመሪያም ሳይሽ ቀለል ያልሽ ሴት መሆንሽን አውቄ ነበር።
ዶሮን ሲያታልሏት ገናን ጥሬ አብልተው ለፋሲካ አረዷት አሉ።
መልካም ሴት ባትሆኝ ኖሮ ከህሊናሽ ገንዘቡን ታስቀድሚ ነበር።
መስሎሽ ነው። እንዲሁም ስራዬን ልጨርስና ለጁዲ እናት ሪፖርቴን እልካለሁ።
ምን ብለሽ?
የልጅሽ እንጀራ እናት ሌላ ፍቅረኛ እንዳላትና ልጅሽን ደግሞ ሆን ብለው በፍቅረኛዋ እንዳጠመዷት፣ በዚህም ሴራ ላይ የእንጀራ እናቷ እጅ እንዳለበት፣
በነገራችን ላይ ይህ ሚስጥር ሳላያውቅም
ይህን ሚስጥር ባሏ እንደማያውቅም፣
እኔ ስለምወደው እንዳላጣው ፈርቼ ነው ያልነገርኩት።
እንጀራ እናቷ ምን ያህል አስመሳይና የገንዘብ ሴት እንደሆነችም ጭምር። እሺ።
አታምኚኝም፣ ግን ሰለሞንን ባገባውም እኔ በስሜ ምንም ነገር የለም።
አታስቢ፣ ሲሞት ይኖርሻል።
ቡርጥልቅ እባክሽን እያሰብሽ ተናገሪ።
ተናግሬ ያሰብኩ አስቤ ተናገርኩኝ፣ ምን ለውጥ ያመጣል?
ጋብቻችን ላይ የእሱን ሀብት ስለመጋራት ምንም የተጻፈ ነገር የለም እያልኩሽ ነው።
እና እኛን እድሜ ዘልዛል ሊሆኑ ሰው እያፍቅሬያቸውን ያገባኋቸው ልትይኝ ነው? ይቅርታ፣ ፍቅር እውር እንደሆነ አውቃለሁ፣ ግን ደግሞ ይሄ የድሮ ፍቅር ነው። ይቅርታ አድርጊልኝ። የአሁኑ ፍቅር ግን መነጽር ያደርጋል። ምንም ብትይኝ አላምንሽም። ይልቅ ያችን ምስኪን ሴት ባትጎዷት ጥሩ ነው።
እንዴ ጁዲ፣ እንደዚህ ማኩረፍሽ እንድትሄጂ አልፈልግም።
ደግመህ ስለዛ ቤት ካነሳብኝ አይደለም ማኩረፍ፣ ደግመህ አይኔን አታየውም።
ግን እኮ እኔ ቤቱን ሽጪው አላልኩሽም። ቤቱ ያንቺ እንደመሆኑ አንዳንድ አላስፈላጊ ሰዎችን አስወጪ ነው አልኩሽ።
አባቴን ነው ማስወጣ?
ለምሳሌ ሚስቱን እና ደግሞ ያ ስራ ፈት የሆነ ዳዊትን። አሁንም ቤት ውስጥ ሰዎችን እያንዣበቡ ነው አላልሽኝም?
እንጀራ እናቴ ከወጣች አባዬም አብሮ ይወጣል።
ቆይ ግን አንቺ ከድሮም ጀምሮ የምትፈልጊው ይሄን አልነበር እንዴ?
እኔ እንጀራ እናቴ እንጂ አባቴ ከዛ ቤት እንዲወጣ ፈልጌ አውቃለሁ?
ይኸውልሽ ጁዲ፣ እመኚኝ፣ ለጊዜው ነው እንጂ አባትሽ መመለሱ አይቀርም።
አባቴን አውቀዋለሁ። አንዴ ካመረረ መቼም አይመለስም።
እስኪ ቢያንስ ሞክሪ።
ለምን አትሰማኝም? የአባቴ ትልቅ ቃል አለብኝ። ደግሜ ስለዛ ቤት ማውራት አልፈልግም። ደህና ዋል እሺ።
እና አሁን ወደ ቤትሽ ብመጣ አታስገብኝም ማለት ነው? ደግሞ አባትሽን ከዛች ከማትረባ ሴት የመለየት ትልቅ እቅድ እንዳለንም አትርሺ። Wow sweet home። በቅርቡ ደግሞ የቤት የኔ ይሆናል።
ሌባ በጠራራ ፀሐይ ልዘርፍ።